የገጠመሽ ነገር አለ?
በምን?
ወደዚህ ስራ ልትገቢ እስቲ ማለት አንዳንዴ ቆንጆ ሴቶች ሲሆኑ ወደዚህ ስራ ለመግባት ሲሉ ብዙ አስቸጋሪ ነገሮች ይገጥሟቸዋል። Harassment።
እኔ እንኳን ብዙ ገጠመኝ አለም እግዚአብሔር ይመስገን። ግን አንድ ሁለት አይጠፋም። ያው አንዳንዴ አንተ ለመስራት የምትፈልገውን በጣም ስትጓጓ ያንን ነገርን አይቶ ሊጠቀም የሚፈልግ ሰው አይጠፋም። አንዳንዴ አንዱም የሆነ ጊዜ ትዝ ይለኛል፣ ሐዋሳ ድረስ ሄጃለሁ። ምንም production ላይም አልሰራውም፣ acting ም አልሰራውም። ግን crew ለማየት በቃ እንደምሰራ አስቤ ነው የሄድኩት፣ ግን አልሰራውም። እና የመጓጓት አንዳንዴ ልብህ ሊሰብረውም ይችላል፣ ልታዝን ትችላለህ። እና ይሄንማ ቆይ interview ላይ ነው የማወራው ስለው ምን ለ interview በቅተሽ አንቺ ምናምን ያለኝም ሰው ነበር። ግን እግዚአብሔር ያው ጥሎ አይጥልህም። አንተ ጠንክረህ ከሰራህ የትም መድረስ ትችላለህ ብዬ አስባለሁ።
ሌላው አድማጫችን ፌስቡክ፣ እነዚህ የማህበራዊ ድረገጾች ላይ ትጠቀሚያለሽ ወይ? ምክንያቱም በስምሽ ያለው ፌስቡክ ላይ እሱን እንግዲህ የ friend request ልኬ ተቀብላ እጻጻፋለሁ ነው የሚለውና ያንቺ ነው ያንቺ አይደለም አለሽ ፌስቡክ?
ፌስቡክ አለኝ። አዎ፣ ግን ያው ብዙ time ስለማይኖር በጣም አላረግም።
ለሱ የሚጠፋ ጊዜ የለም፣ chat የለም።
አዎ። ግን ፌስቡክ፣ ኢንስታግራም አለኝ፣ ሁለቱ አለኝ።
እንዴት ነው ጥቅሙ እና ጉዳቱን ስትመዝኙ?
ያው actor ስትሆን ዋነኛ ስራ promotion ነው። አንተ ራስን promote ባረግ ቁጥር ነው ስራዎች የሚኖርህ። ለዛ ነው የምጠቀመው post ለማድረግ እንዴት ነው ሰው
ኢንስታግራም ላይ ፎቶዎች ትለቂያለሽ? አሉሽ ብዙ ተከታዮች?
32,000 ነው።
እና መቼ እንዴት ነው በፕሮግራሙ ጣል የሚደረግላቸው ወይንስ አሁን ትንሽ ይከብዳል ብዬ አስባለሁ። ሰዎቹ like ሽ የሚበዛው በምትለቂው ፎቶ ነው ብዙ ጊዜ።
በለቀቅ ቁጥር ነው follower ኦች የሚጨምሩት። ያው ከእኔ እንዳይርቁ ወገኖቼ
ያ እንግዲህ ለቀቅ ኦ ማስተዋል ጥሩ ጊዜ ነበረ።
ሳምንት አንዴ ሁለቴም ቢሆን ለቀቅ አደርግላቸው።
እናመሰግናለን።
እኔም በጣም አመሰግናለሁ።
በሌሎች ፊልሞች እንግዲህ ትልቅ ስራዎችን ሰርተሽ ደግሞ እንደገና ይሄ የመጀመሪያችን እንጂ የመጨረሻችን ቃለ ምልልስ እንደማይሆን ተስፋ አለን።
ተስፋ አለ።
ተስፋ።